ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የኢሳም ሚዲያ ቤተሰቦች፣ ዛሬ በአሪፍ ነገር መጥተናል። እሱም በደራሲ አለማየሁ ገላጋይ የተጻፈውን በፍቅር ስም ከሚለው መጽሐፉ ላይ ቀንጨብ አድርገን በትረካ መልኩ አሰናድተንላችኋል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ እጋብዛለሁ። ወደ ትረካው። በፍቅር ስም ክፍል 1። በፍቅር ስም። እኔ ጠቢቡ ሰለሞን እና አባቴ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። ሕይወቴን ሳላስበው በሴቶች የተዋቀረ ጽድቅ ሆኖ ይታየኛል። ከጽድቅ የሚገኘው ደስታ እንዳይጎድልብኝ በዙሪያዬ ሽር ብትን የሚሉ 7 ሴቶች አሉ። አንተ ታለሰው ተነስ። እናቴ ተይው ትንሽ ይተኛ። የመጀመሪያዋ እህቴ ይበርደዋል ተነስቶ ይብላ። የእሷ ተከታይ እንቅልፍ ሲጠግብ አውቆ ይነሳ የለ። የተከታይ ተከታይ እሱ ከተኛ መች ይርበዋል? ይቀስቀስ። እናቴ ይልቅ አትቀስቅሱት ራሱን እንዳያመው። አራተኛ ተከታይ ሴቶቹ በእኔ ምቾት ሲራኮቱ አድፍጬ እሰማቸዋለሁ። ይህን ጊዜ አባቴ ሰርቶ ሰርቶ እንደደከመ አህያ የፈዘዘ ትዝብቱን በቦዙ አይኖቹ ይልክ ይሆናል። አውቆ ነው ነቅቷል። የኔ ታናሽ እህት በታናሽ እህቴ ከተሰማው ሁሉም ይኮረኩሩኛል። ይኸው ቂቂቂቅ፣ ይቺ ናት ጽድቅ፣ ይቺ ናት ገነት። ከጉያ ከሚወጣ ሳቅ ጋር በተድላ አደግኩ። ወይም ከሴቶች ጣት የሚፈልቅ ደስታ በቤቴ በኩል አድርጎ ወደ ልቦናዬ እየፈሰሰ። በሴት የመባከንን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነው። አሃ ይቅርታ፣ ለካ አንድ ሰው ቀርቷል። የጠቢቡ አባትም አለ፣ ንጉስ ዳዊት። ሴቶች ዕጣ ፈንታዬ ናቸው። ከፈጣሪ የተቸሩ ምኞቶቼ ሳድግ 7 ሚስቶች አገባና ሴቶቼን 14 አደርጋቸዋለሁ። ወላጆቼ 6 ሴት ልጆች ከፈለጉ በኋላ እኔን አገኙ። ሌላ ወንድ ልጅ ፍለጋ ሙከር ሲያደርጉ የኔ ታናሽ ሴት ሆነችባቸው። ፈሩ። ሁለተኛ ወንድ ልጅ የሚገኘው ሌሎች 6 ሴቶች ከወለዱ በኋላ እንደሆነ ተገልጦላቸው ከመውለድ ተግባር አፈገፈጉ። እሱን ይባርከው፣ እንደ አባቱ ቀጫጫ ካልሆነ ይበቃል ትላለች እናቴ። አባቴ ደግሞ እግዚአብሔር የሰጠኝ ወንድ ልጅ ጣ፣ የገዛ ሚስቴና ልጆቼ ነጠቁኝ ጣ ይላል። ሲያወራ ፊደሎቹን እየቀመሰና ቃላቶቹን እያጣጣመ ስለሆነ ጣ የሚል ድምጽ ያሰማል። አባቴ ከማልጎምጎም አልፎ ጋሽ ተገኔን አማላጭ አድርጎ እናቴ ጋር ላከ። ጋሽ ተገኔ እንዲህ አሏት፣ መቼም እንደምታውቂው ቢዘን በወንድ ልጅ እንደኔ አልተባረከም። ስለዚህ አንድ ልጁን ለሱ ተይለት። አንቺ ሴቶቹ ላይ ብቻ በርቺ፣ ለልጁም ቢሆን ወደ አባቱ ቢያደላ ደግ ነው። እናቴ ጋሽ ተገኔን ታከብረዋለች። እኔ ስወለድ አባቴ ደስታውን የገለጠው የጋሽ ተገኔን ጠመንጃ ገፍፎ በመተኮስ ነበር። ወዲያው ወዲያው አብዮት ጠባቂዎቹ ሲመጡ አይ እንግዲህ ቢዘን አበቃለት ተባለ። ግን አባቴ እንዳይታሰር ጋሽ ተገኔ ራሳቸውን አሳልፈው ሰጡ። ጓዶች እኔ ነኝ ባርቆብኝ ነው አሉ። ምን ነው ጓድ ተገኔ ለጸረ አብዮተኛ ሽፋን እየሰጠህ ታስጨርሰን ተብለው 3 ቀን ታሰሩ። የቀበሌ ፍርድ ሸንጎ ተገኔ ድርጊት ለቤተሰቦቻችን ጥልቅ ውለታ ሆኖ ሲወጣ ይኖራል። ቢሆንም እናቴ የጋሽ ተገኔን አላማጅነት አልተቀበለችም። ልጄን አልተውም፣ ከመላእክት እስከ አጋንንት ደጅ የረገጥኩበትን ልጄንም አልተውም። እሳቸው እንደ ጅኒ በረሃ ለበረሃ ሲዞሩ እኔ ነኝ መከራ አይቼ ያሳደግኩት። እንዴት ነው ልጅሽን ተይ ማለት? አንዳንዴ የእናቴ ነገር አይገባኝም። አጋንንትና መላእክት ቤት አላቸው ወይስ ነገር አሳመርኩ ብላ ነው? ያም ሆነ ጋሽ ተገኔ በአማላጅነታቸው መግፋት ቀርቶ አንድ ምላሽ መስጠት ተሳናቸው። ሽንፈታቸውን እንዴት አድርገው እንደነገሩት አይታወቅም። አባቴ ተስፋ የቆረጠ መሰለ። ጥሩ ምግብ እንዳየ ሰው አፉን አጓግቶ እንዲህ እያለ በማማቱ ቀጠለ። እግዚአብሔርን ሌት ተቀን አስቸግሬ ጣ የሰጠኝን ወንድ ልጅ ጣ የገዛ ሚስቴንና ልጆቼን ነጠቁኝ ጣ። በሴት የመከበብን ጥቅም የምናውቀው እኔ፣ ጠቢቡ ሰለሞንና አባቴ ንጉሥ ዳዊት ነን። አባቴ ከዚህ ጥቅም ሊያነጥበኝ ተግቶ ነበር። እናቴና እህቶቼ በረቱብን እንጂ። ሲቸግረው እርግማን መሰል ብሂል አመጣ። እንደለመደው በወጥ ቀማሽ ስልት አፉን እያጣጣመ እንዲህ አለ። ወንድ ልጅ እግዚአብሔር ሰጥቶኝ ነሳኝ ጣ። እናቴ ተንቀጠቀጠች። አንቱ ሰውዬ በልጄ ላይ አያሟርቱ። ይሄ ልጅ አንድ ነገር ቢሆን ተርሶ ራስ አልወርድም። አንዳንዴ የእናቴ ነገር አይገባኝም። እኔ ሞቼ እሷ አባቴ አናት ላይ ፊጥ ብትል ምን ይጠቅመኛል? ጂኒ ይመስል በረሃ ለበረሃ ሲንከራተቱ የለከፈው ካለ ጠበል እንዲወስዱ እንጂ ይሄ ህጣናት ልጅ ምን ያደርገዋል? አሃ ጅኒ አልሽ አላሉ አባቴ በትዝብት። ታዲያ ምን ልበሉ? እናቴ ሳትረግብ አልቀረችም። ሆይ እኚህ ፈሪሳ በምን አይናቸው ልጄን አዩብኝ ብትልም የአባቴን አይን በድፍረት አላየችም። ለአንቺና ለሀገሬ መስሎኝ በረሃ ለበረሃ የተንከራተትኩት ጣ እሱን እርሶ ያውቁታሉ። ልጄን ለቀቅ ያድርጉልኝ ብቻ። ያልሞት ባይ ተጋዳይ ምላሽ ይመስላል። በምን አይናቸው አዩብኝ? የግድ አሽከሬ ካልሆነ ነው። ለካ አባቴ የሚፈልገው የእሱን ካፖርት ብትር ይዤ በየደጁ ቤት እንድጠለጠል ኖሯል። አንተ አንበሳ የማነህ ልጅ? ጎሽ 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 ቢዘን ለካ ባለሙያ ኖረሃልና። አባቴ ከዚህ ሌላ ዓለም የለውም። መሃል አዲስ አበባ ያውም ጉለሌ ላይ እየኖረ ሕግ የሌለ ይመስል ደመላሽ ወንድ ልጅ ይቋምጣል። የጋሽ ተገኔ ልጅነት እየቆጠረ ኑሮውን ይመራል። ከዚህ ጋር እያያያዘ ጨው የሌለውን ወሬውን ያጣጥማል። እሱ ሲያወራ እኔ ብጠግብ እንኳን ከምግብ ያምረኛል። ቤቴ የሴት እድር ነው ጣ ዘውትር ጫጫታ ነው። ለፍተን ለፍተን ሴት ወለድን ይላል ሐዘን ቅልቅል አንጎርጉሮ ያሰማል። ድምፀ መልካም ነው። እናቴን በልጅነቷ እንደ ወፍ ያራገፋት በአንጎርጉሮ ሳይሆን አይቀርም። ዛሬ ዛሬ ደግሞ በዚያው አንጎርጉሮ በነገር ይደነቋቁሩታል። እባክሽን ሚስቴ ውለጅ ወንድ መንታ፣ ግራ እጄ ሲመክት ቀኝ እጄ ተመታ። በዚህ ዘመን መንታ ቀርቶ 10 ወንድ ልጅ ቢወለድ ለዱላ መክስ እንጂ ብድር መመለስ አይፈቀድም። ካልሆነ በወንድ ልጅ ድሪ የሚተማመን ጸቡ ከመንግስት ጋር ነው። ይህን አባቴ አይረዳም። እየደረሰበት ቢዘን ሸልል ፎክር ይባላል። አባቴ ቢሸልል አያጣጥምም። ጣ ሳይል ሽለላውን ዥው አድርጎ ይጠጣዋል። በሽለላ አጨላለጡ የጀግና ልብ ይቀሰቅሳል። ገመናውን የማውቅለት ግን እኔ ነኝ። አባቴ ከገባ በኋላ የተፈረፈረ ዱቄት የተመሰለ ጋቢውን ትከሻው ላይ ቆልቶ በአብሬት አይመዘንም። እናቴን ይፈራታል። ነገር ፍለጋ ስታጨነቁርበት የሚገባበት ይጠፋዋል። ይህንን ሳይ አባቴ 40 ዓመት ሙሉ የተዋጋችው ጠላቶች እናቴን ቢያገኙ ቶሎ እጅ ይሰጡ ነበር እያልኩ ስቃለሁ። ተይ እንጂ አንጓቼ ጣ ይላል። ዝም በል አንተ መልቲ ትላለች እናቴ። መልቲነቴ የታየሽ ዛሬ ነው ጣ። ተይ እንጂ ጣ። ተኝቶ ማድፈጥን በመምረጡ አልጋ ላይ ይወጣል። እኔና ልጆቼን በየጠጅ ሸንጎ እንዳብጠለጠሉ አሉ። እንግዲህ ምን ይሁን? እኛ ሴቶቹ መስሎኝ ቤቱን ቀጥ አድርገን የያዝን። የእርሶ ጡረታ ነው ይሄን ሁሉ ቤተሰብ ቀጥ አድርጎ የያዘ። ደርሶ ወንድ ነኝ ማለት ለወንድነቴ ምን ታወጪልኛለሽ? ጣ ተይ እንጂ አንጓቼ፣ ወንድነቴ ጎድሎ የት ቦታ አሳፈርኩሽ? አባቴ ማጣጣም ከበዛ ፈርቷል ማለት ነው። ሰባኪ እርሶ ሰውዬ ከልጆቼ ላይ ይውረዱ፣ ኋላ ኋላ ጉድ ይፈላል እያልጎመገመ ይሸፍናል። እዚህ ላይ የሴት ልጆቹን ሆድ ይበላል። በቃ ተውዩ በቃ ተይው በቃ ተይው ይሉታል። ሲነጋ ግን ያው ነው። ለፍተን ለፍተን ሴት ወለድን ጣ ይላል። ከቤት ውጭ ከሆነ እናቴ አይኗን ለጸብ አታጨነቁርም። እንደ አባቴ ብርድ ልብስ መሸፋፈኗ ድንችና ቲማቲም ነው። ሴት ግስላ አረብ አለው ጣ አንቺ ሴት ግስላ ልጆችሽ ሴት ግስላ ወሬውን እያጣጣመ እኔ ኒያላ ሊል ነው ብዬ ጠብቀዋለሁ። እንዲሁማ አርብቼ አልተዋችሁም። እናቴ ደጅ ክፉ አይወጣትም። ምን ሊያደርጉን? እጨርሳችኋለሁ ጧ። ኧረ ተው አንቱ ሰውዬ ግፍሩ አውቃ የሸፈነችን ልጅ ትሆናለች። ንግግሯ ውስጧ ለማለት መዛት አለ። ይህንን የምናውቅላት ግን እኔና ሴት ልጆቹ ብቻ። ጋሽ ተገኔ የእናቴን ማድፈጥ አይተው ተሸውደዋል። ቢዘንኮ ወንድ ነው፣ ቤቱን ሰጥ ለጥ አድርጎ የያዘ ይላሉ። ገመናውን የምናውቅለት ግን እኔና ሴት ልጆቹ ነን። እናቴ ለነገር አቆብቁባ አንድ አይኗን እንደ አነጣጠሮ ተኳሽ ስታጨነቁርበት ጠበንጃ እንደወረደበት ሁሉ መግቢያ ያጣል። ተይ እንጂ አንጓቼ ጣ ዝም በሉ አንቱ መልቲ። በሴት የመከበብን ጥቅም የምናውቀው እኔ ጠቢቡና ንጉሱ ብቻ ነው። አባቴ የጥቅሙ ተሳታፊ ቢሆንም ተንትኖ አይረዳውም፣ እንደውም ይጸየፈዋል። አንድ ጊዜ ሁነኛው ጠጅ ቤት አምባጓሮ ይፈጥርና ሰው መጥቶ ይነግረናል። ተጋደሉላችሁ ጋሽ ቢዘን። ከማን ጋር? ከቢዘን ጋር። ይሄ ቢዘን የሚሉት የአባቴ ስም በሀገር ብቻ ሳይሆንም በዓለምም ደረጃ ያልተለመደና ብቸኛ እንደሆነ ለመደመም ያልቻልኩት ይሄ የአባቴ ሞክሼ ሩፋኤል መገኘቱ ነው። የአባቴ ሞክሼ አካባቢውን በጦርነት ቁርሾ ይመስላል። ከጠጅ ሸንጎ ሲመለስ ድምፁን ከፍ አድርጎ አፈበትን ስታይ ወንድ ነኝ አትበይ፣ ከረንን ስታይ ወንድ ነኝ አትበይ፣ ትንሳኤንም ስታይ ወንድ ነኝ አትበይ፣ መንደፍራ ቃሩራ አቁርዳት ናፋቂ ይላል። አባቴ ይሄን ከሰማ እውነቱን ነው ጣ ይላል። አለበለዚያማ አንጓችም መሆን ነው ጓዳ ማፍጠጥ ጣ። ሁለቱም ቢዘኖች ዛሬ ምን አጣሏቸው? ግር ብለን ስንሄድ አባቴ ከሞክሼው ጋር እንደተናነቀ ደረስን። ስንቴ ወድቀው ስንቴ ተነስተው ስንቴ መከናቸው እንደሆነ እንጃ። የአባቴ ጸብ እንደ ዶሮ ድብድብ መውደቅና መጣል ያለበት ይሆን? ይህን ያህል ጊዜ ቆመው ምን ያደርጋሉ? ጠሪው አይቶ ወደኛ መጥቶ አብራርቶ አንጋግቶ እስኪመለስ ቆሞ ምን ይሰራሉ? እቴቱ የመጀመሪያ ልጁ ሞክሼውን ከማጅራቱ ይዛ ስትጎትተው ሚዛኑን ሰጥቶ ወደ ኋላ ወደቀ። የአባቴን ክሳድ አንቆ ስለነበረ አባቴም እላዩ ላይ ተደረበ። ጸቡ በሁለቱ ቢዘኖች ግራ መጋባት ቢቋረጥም እህቶቼ ተተክተው ቀጠሉት። ጫጫታቸው እንዳለ ሆኖ ጫማዎችን አውልቀው የተቃራኒውን ቢዝን ፊት ሾላ እስኪመስል ጠፈጠፉት። እኔ ጫማዬን አውልቄ አንዴም ላሰፍርበት አልቻልኩም። ተጻራሪው ቢዘን የጸቡ ስልት ድንገት ስለተቀረጸበት መገናዘብ ተስኖት ይዞ ቀረ። በሰውየው ፋንታ በመጨረሻው ያለቀሰው አባቴ ነበር። ወይኔ ጣ ወይኔ ወይኔ ጸቤን የሴት አደረጉብኝ። በስንት መከራ የተገኘ ጸብ አረከሱብኝ። ጣ የወንድ ጸብ ለዝንነት ዓለም ቆሞ መወዛወዝ ነው እንዴ? ከዛች ዕለት በኋላ አባቴ ከስተጀርባው የሚበላውን እያየ ተትከነከነ። በሴት ልጆቹ እየተመካ ይሉታል አሉ። አባቴ ፍዝዝ እንዳለ ተገኔን ወንድ ልጅ ያጠገበክ አምላክ ጣ ምን አልኩ ጣ ምን በደልኩ ጣ በሴት ግስላ ከከበበኝስ ጣ።
የዛሬው ትረካችን ይህንን ይመስል ነበር። እንደወደዳችሁት ፍጹም አንጠራጠርም። በሚቀጥለው ትረካ እስከምንገናኝ ቸር ሰንብቱ።